ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
ሃሌሉያ። ሃሌሉያ።
ገና የታሰሩትን ይፈታል፣ ሰንሰለታቸውን ይበጥሳል። በተለያየ ሱስ የታሰሩ በዚህ ታላቅ ወንጌል ይፈታሉ። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ገና ያዘኑትን ይጽናናሉ፣ ለቅሷቸውን ትተው ይዘላሉ።
አሜን።
በዚህ ታላቅ ወንጌል ተደስተው ክብርን ይሰጣሉ ለቀደሙ። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
አሜን። ሃሌሉያ። አሜን።
ገና የታመሙት ይነሳሉ፣ አልጋቸውን ይዘው ይሄዳሉ። መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ የሚያስሄድ ነው። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
አሜን። ሃሌሉያ። የማያሳፍር ወንጌል። ሃሌሉያ። አሜን፣ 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 አሜን።
ገና ወንጌላችን ይዳረሳል፣ ለዓለማችን ሰላምን ይሰጣል፣ ጦሩን ክርክሩን ይሽራል። የሰላም ወንጌል ብቻ ይነግሣል።
አሜን። አሜን።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
አሜን። ሃሌሉያ። ሃሌሉያ። የማያሳፍር ድንቅ ወንጌል። አሜን። የጦርና ጦርን ወሬ የሚሽር፣ ሃሌሉያ። ሰላም ለዓለም የሚል ወንጌል።
ያሸንፋል እንጂ አይሸነፍም፣ ይለውጣል እንጂ አይለወጥም። ሰማይና ምድር የሚያልፍ ነው፣ የእግዚአብሔር ቃል ግን ዘላለም ነው። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
አሜን። ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። ጌታ ላንተ እኩያ አይገኝም። ሃሌሉያ። አሜን። አይገኝለትም። በሰማይ በምድር ብቻውን ጌታ የሆነ አምላክ፣ ጌታ፣ ንጉስ፣ ወዳጅ። ሃሌሉያ። ወንጌላችን ገና ድል ያደርጋል። ውድ ነው ወንጌላችን፣ ብርቅ ነው ወንጌላችን፣ ሁሌም አዲስ ነው ወንጌላችን። ሰላም ብያለሁ። የአሜን ኢማኑኤል ሚዲያ ፕሮግራም ተከታታዮች፣ የጌታ ሰላምና ጸጋ በያላችሁበት ይብዛ። ሰላም ለመላው የአገሬ ልጆች፣ ኢትዮጵያውያን፣ ኤርትራውያን፣ አማርኛ ለምትሰሙ፣ በየትኛውም ዜጋ ለሆናችሁ፣ አማርኛዬን ለምታደምጡ፣ ለምትረዱኝ ሁሉ ሰላም ለእናንተ ይሁን እላለሁ። ከአባቴ የተማርኩት ሰላም ነው። ስለዚህ ሰላም በዓለም ዙሪያ ላላችሁ ይሁን ብያለሁ። በብዙ ሁከት፣ በብዙ ጭንቀት ላላችሁ ሰላም ለእናንተ ይሁን።
ጌታ ኢየሱስ ክርስቶስ በተዘጋ ቤት ውስጥ ሰላም ለእናንተ ይሁን ብሎ ገባ። የሰላም አባት፣ የሰላም አምላክ እግዚአብሔር ስሙ ይባረክ። እንዴት ናችሁ? ሰላም ናችሁ ወይ? እቺ ቅምሻ ናት ሁልጊዜ ወደ እናንተ አጠር ብላ የምትመጣ፣ በአሜን ኢማኑኤል ሚዲያ የምትቀርብ ቅምሻ። ዛሬ ቅምሻ ይዤላችሁ መጥቻለሁ። እንዴት ነው ኑሮ? ኑሮ ተወደደ እንደምትሉ ነው አይደለ? ምን ተወደደ ብላችሁ ምኑን ብለን ምኑን እንተው፣ ያልተወደደ ብንነግርሽ አይቀልም ወይ እንደምትሉኝ አምናለሁ። እውነት ነው። ኑሮ ተወደደ አይደለ? በጣም ተወደደ። ምን ያልተወደደ አለ? ጋዝ ተወደደ፣ ምግብ ተወደደ፣ ልብስ ተወደደ፣ አፓርትመንት ተወደደ፣ ቤት ተወደደ። እንግዲህ ያልቆጠርኩት ምን አለ? Basic ለሰው ልጅ የሚያስፈልገው ነገር ሁሉ ተወደደ። ከገቢ በላይ ሆነ ሁሉ ነገር አይደለ? ሊሆን ግድ ነው። ከሱ ይልቅ የላቀ፣ ከሱ ይልቅ attention ኣችንን ሊስብ ስለሚገባ ነገር ዛሬ እናወራለን። ስለ ታላቁ ሕያው ስለሆነ ከሁኔታና ከነገሮች ጋር አደበላልቀን value ስላሳጣነው ነገር ዛሬ ልናነሳው ስለሚገባ፣ ካወራንም ከተናገርንለትም ካወጅንም ልናውጀው ልንናገረው ልንተርከው ስለሚገባ ነገር እናገራለሁ። እኛ ዛሬ በዚህ በእውነት እግዚአብሔር እድሜ እየሰጠን እየኖርን ያለ ነው ለዓላማ ነው። ያለ ዓላማ አይደለም ያለ ነው በምድር ላይ። እግዚአብሔር በዓላማ አስቀምጦናል። እግዚአብሔር በእቅድ አስቀምጦናል። በአጋጣሚ ያልመጣን፣ በአጋጣሚ ያልተወለድን፣ በአጋጣሚ በልጁ በክርስቶስ ኢየሱስ ያላዳነን በሁሉ በእውቀት ነው። በእግዚአብሔር ዘንድ በዓላማ ነው። በአጋጣሚ የሆነ አንድም ነገር በህይወታችን ውስጥ የለም። የሚገርም ነው። ለእኛ ነው፣ ውስን ለሆን ነው፣ ጠባብ ለሆን ነው፣ ለእኛ ነው እያንዳንዱ በህይወታችን የሚሆነው ነገር አጋጣሚ የሚሆንብን። በእግዚአብሔር ዘንድ ግን ሳይታወቅ የሚሆን አንድ ነገር የለም። ስሙ የተባረከ ይሁን። የእግዚአብሔር ስም ለዘላለም ይባረክ። ስለዚህ ማንነቱን እንዳወቀ ሰው እንዳንኖር የሆን ነው። በዓላማ እግዚአብሔር በምድር ላይ እያንቀሳቀሰን እንዳለ እንደዛ አይነት የኑሮ style እንዳንኖር እየሆንን ያለ ነው። ስለዚህ ምን እየሆንን ነው? ምድር ላይ ያለው ነገር እያሰረን የምናወራውም የምናንጎራጉረውም ልክ ምድር ላይ ጥለነው የምንሄደው የሚቀረው ነገር እየሆነ የከበረውን ከተዋረደው ጋር ቅልቅልቅል አድርገነው ተውጠን ያለ ነው። የመጀመሪያው የከበርነው እኛ ነን። እኛ በክርስቶስ ኢየሱስ የተዋጀን እኛ የከበርን ነን። እኛ የከበርን ካልከበረው ነገር ጋር ተዋህደናል። እኛ የከበርነው ደግሞ በክርስቶስ ኢየሱስ የከበርነው መክበር የሆነልን የከበረውን ይዘን እንድንገለጥ ዓለም እኛን ትጠብቃለች፣ ፍጥረት እኛን ይጠብቃል። እኛ ግን ከተዋረደው ነገር ጋር የከበረውን ቀላቀልን፣ ከተዋረደው ነገር ጋር ራሳችንንም ቀላቀልን። ዛሬ ከተዋረደው ነገር ራሷን ለይታ ስለሮጠች ሴት እንነጋገራለን። ከተዋረደው ነገር፣ ከቀለለው ነገር፣ አድካሚ ከሆነው ነገር ራሷን ያወጣች፣ ጊዜያዊ ከሆነው ነገር ራሷን ለይታ ሲገባት ጥላ የወጣች አንድ ሴት በመጽሐፍ ቅዱሳችን አለች። የምናየው መጽሐፍ ቅዱስ ክፍል ዮሐንስ 4 ነው። ብዙ ጊዜ ይሄ ቃል ለአዲስ ወደ ጌታ ለሚመጡ ሰዎች ተደርጎ ይሰበካል። ከዛ በኋላ ደግሞ በአብዛኛው እንደዛ ይሰበካል። አዲስ እግዚአብሔር ታሪኳን እንደለወጠላት ሴት። ግን የሚገርመው ነገር እቺ ሴት ወንጌል ይግባት እንጂ በሰዓቱ ወንጌል ሲገባት ግን የገባት እውነት ይሄ እሷን የከበርሽ ያደረጋትን ነገር፣ ታላቅ ያደረጋትን ነገር ይዛ ከተዋረደ ነገር ጋር አልቀጠለችም። መጣል ያለባትን ነገር ጥላ ነው የሄደችው። ዛሬ እኛ የተቸገርነው በሱ ነው። ልንጥለው የሚገባ ነገር እያደከመን ተሸክመነው ይዘነው ያለነው ነገር አለ። ተቀላቅለን ያለንበት ነገር አለ። በጣም የሚያሳዝን ነው። ዘመኑን ስትመለከቱት እንዶችን ተናግሬ ወደ ዋናው ሀሳቤ ብገባ ደስ ይለኛል። የተጠራንበትን ዓላማ የሳትንበት ዘመን ላይ ያለን ይመስለኛል ብዬ እንደው አመቻምቼ ማለፍ አልፈልግም። በደንብ የተጠራንበትን ሀሳብ፣ የተጠራንበትን ዓላማ፣ የምንኖርበትን ዓላማ እኛ የወንጌል አማኞች የጣልንበት ዘመን ላይ ነን ያለነው። እሱን ለማወቅ ምንም ሩቅ መሄድ አያስፈልገንም። ምናልባት የየግለሰብ የቤት ውስጥ ኑሮ፣ የኔን የቤት ኑሮ፣ የሌላውንም የወንድሜን የእህቴን ገብተን ያንን በማየት ላናቅ እንችላለን። ሚዲያው ግን እየነገረን ነው። እግዚአብሔር ነፃ የሆነ መስመሮች ሰጥቶን፣ የተከፈቱ መስመሮች ሰጥቶን፣ ብዙዎችን በወንጌል ልንደርስ የምንችልበትን ሰጥቶን፣ ዛሬ ሚዲያውን እየጋለብንበት ያለው ነገር፣ ሚዲያውን ለምን ዓላማ እየተጠቀምንበት እንዳለ ስናይ በጣም የሚያሳዝን ነው።
ማንነቱን ያላወቀ ሰው የሚኖረውን የኑሮ style እያሳየንበት ነው ያለው። እናንተ፣ ስድብ እየተሰማ ያለው እኮ እኛ ሰፈር ነው። መወራረፍ፣ መተቻቸት እየተሰማ ያለው እኮ እኛ ሰፈር ነው። ከኔ ይልቅ ወንድሜ የሚለው መንፈስ ጠፍቶ ከሱ ይልቅ እኔ የሚለው ራስ ወዳድነት እኮ እየበዛ ያለው ቤተክርስቲያን ውስጥ ነው። ያ በቤተ ክርስቲያን ውስጥ ያለው ማንነታችን በሚዲያ ወጥቶ ዛሬ ወንጌልን ሰዎች ላለመስማት ጆሮአቸውን ጭው የሚያደርግ፣ ከነሱ ይሄንን ከመስማት ክርስትና ማለት ይሄ ከሆነ እያሉን ያለበት ዘመን እኮ ነን ያለ ነው። በጣም የሚያሳዝን፣ በጣም የሚያሳዝን። ዘረኝነት ተፈልጎ መጀመሪያ የት ይገኛል ካላችሁ መርዛሙ ዘረኝነት ያለው እኛ መካከል ነው፣ የወንጌል አማኞች መካከል ነው። ምንም አላስፈላጊ መኮነን እየኮነንኩኝ አይደለም። ከዚህ ውስጥ ደግሞ ራሴንም እያጸደቅኩኝ አይደለም። ግን አንድ ነገር መናገር የምፈልገው የክርስቶስን ሕይወት በምድር ላይ እንደሚገባ እየገለጠን አይደለም። ግን ጥቂቶች ቅሬታዎች እግዚአብሔር አሉት። የማልክደው እግዚአብሔር ቅሬታዎች አሉት። ያልተነካኩ፣ ከነገሮች ጋር ያልተደበላለቁ ቅሬታዎች አሉት። ግን አብዛኛው majority ው እየሆነ ያለው በጣም የሚያሳዝን ነው። እነዚህ ቅሬታዎች አብዛኞቹ የሚዲያው access የሌላቸው ናቸው፣ ወይንም ደግሞ ወደ ሚዲያው ያልመጡ ናቸው። እንደ አላዋቂ የተቀመጡ ናቸው። መድረክ የተከለከሉ ናቸው። እውቅና ያልተሰጣቸው ናቸው። ያላቸውን ነገር እንዲያወጡ ያልተደረጉ ናቸው አብዛኞቹ። ከነ አመፃችን መድረክ ላይ ነን ያለነው። ከነ ክፋታችን መድረክ ላይ ነን ያለነው። መድረኩን ይዘው ደግሞ ቅሬታ ሆነው መድረኩን የያዙ ጥቂቶች ደግሞ አሉ። የሉም እያልኩ አይደለም። እየጮሁ ያሉ፣ እየተናገሩ ያሉ፣ ባገኙት ቀዳዳ በሙሉ እየገሰጹ ያሉ ደግሞ አሉ። ሚዲያውን የያዙ የእግዚአብሔርን እውነት እየተናገሩ ያሉም አሉ። የሉም አይደለም። ግን መከሩ ነጥቶ ሳለ፣ እርሻው በጣም ነጥቶ ሳለ፣ በጣም በሚገርም መልክ፣ በጣም በሚገርም መልክ እንደሚገባ እየሰራን አይደለም። እንደተጠራንበት የጥሪ መጠን እየሰራን አይደለም። እንደተገለጠልን እውነት፣ እንደተደረገልን የምህረት መጠን እየሰራን አይደለም። በዛ ፈንታ መልስ ልንሰጥ ለወንድማችን ነው የምንመጣው። ወንድማችንን ልንነቅፍ ነው የምንመጣው። ወንድማችንን ልንሰድብ ነው የምንመጣው። አመፅ በቤተ ክርስቲያን ነው። ሌብነት በቤተ ክርስቲያን ነው። ለስልጣን መደባደብ፣ በስልጣን መፋጀት ያለው ቤተ ክርስቲያን ውስጥ ነው። ዘንድሮም እርግብ መሸጥና መለወጥ ያለው ቤተ ክርስቲያን ውስጥ ነው። ክርስቶስን ለኪሳችን ማዳለቢያ የምንጠቀምበት ቤተ ክርስቲያን ውስጥ ነው። ዛሬ ይሄ ብርቱ የሆነው ጌታ፣ ፈዋሽ የሆነው ጌታ፣ አዳኝ የሆነው ጌታ፣ ጻድቅ የሆነው ጌታ፣ ቅዱስ የሆነው፣ ስሙ ፈዋሽ የሆነው ጌታ ስሙ የሚጠራው ለሸቀጥ እየሆነ ነው። ስለዚህ አሳፋሪ ነው። የሚያሳፍር ስራ እየሰራን ነው። ሰዎች ከኛ ወንጌልን ሰምተው የማይድኑበት ምክንያት፣ ምላሽ የማይሰጡበት ምክንያት ድብልቅ ህይወት ስላለን ነው። በየትኛውም አንደበታችን፣ በየትኛው የተቀደሰው አንደበታችን፣ በየትኛው በታረመው በተገራው አስተሳሰባችን፣ በየትኛው እግዚአብሔርን በሚፈራው አካሄዳችን ማርከን እናምጣቸው? ስለዚህ ይኸው አንደበታችን ሲሳደብ እንደገና በዚሁ አንደበታችን ወንጌል ልንነግራቸው ስንፈልግ ከባድ ነው። በዚሁ እንዘምራለን፣ በዚሁ እንሰብካለን፣ በዚሁ የወንጌል ቃል እናወራለን፣ በዚሁ ደግሞ ኑ ዳኑ እንላለን። ከኛም ስለሚጠበቀው ነው የማወራው። ከኛ ስለሚጠበቀው የነገርነውን ወንጌል በውስጣቸው እንዲበቅል አድርጎ ወደ መዳን የሚያመጣቸው መንፈስ ቅዱስ ነው። ከኛ ግን የሚጠበቅ አለ። አንድ በጣም የእግዚአብሔር ሰው ኢትዮጵያ ውስጥ የሚያገለግል፣ በቤተል ቤተክርስቲያን፣ በቤተል መካነ ኢየሱስ ቤተክርስቲያን የሚያገለግል አንድ በጣም የተከበረ፣ እኔ Sunday school ያደግኩበት church ነው እና በጣም የምወደው፣ በጣም የማከብረው፣ እኔ ያለሁበት ከተማ እየመጣ ያገለግላል አልፎ አልፎ። ስሙን መጥቀስ አልፈልግም እዚህ ጋር። እና በጣም የሚገርመው ምን አለ፣ ለአንዲት ሴት ወንጌል ይሰብክላታል፣ ወንጌል ይነግራታል ማለት ነው። እና እቺ ሴት ወንጌል ሰምታ ይመስለኛል ባል አግብታ ልጅ ትወልዳለች ከዛ በኋላ ማለት ነው። እና ሳታገባ ነው ወንጌል የሰማችው። ከዛ አግብታ፣ ከዛ ልጅ ወልዳ፣ የወለደቻት ልጅ አድጋ understand ማድረግ ጀምራ ወንጌል ተነግሯት ልጅቷ ወንጌልን ጌታን ትቀበላለች እና ልጇ ለጋብቻ ትደርሳለች። ከዛ ለጋብቻ ምናልባት long time በጣም ሩቅ ዘመን ላይ ስለሰማሁት ትናንሽ የሀሳብ ማንሻፈፍ ይኖራል። ግን የመልእክቱን መካከለኛ ትክክለኛ basic የሆነውን ነጥቡን ግን እንደማልስተው እርግጠኛ ነኝ። ምናልባት ይሄ ሰው፣ ይሄ አገልጋይ ይሄንን መልእክት ሲሰማ ወይም ደግሞ ከእሱ አንደበት የሰሙ ሰዎች ሊያስታውሱት ይችላሉ። እዛ ውስጥ ምናልባት ዋናውን ሀሳብ እስካልሳትኩኝ የአቀራረብ ችግር ቢኖር ያገላለጥ ይቅርታ ጠይቃለሁ። ግን ዋናው ላሳያችሁ የፈለግኩት ነገር መጨረሻ ላይ ያሳያችኋለሁ። እና እቺ ሴት ልጇ አድጋ ጌታ ተመስክሮላት፣ ከዚሁ ሰው ጌታን ተመስክሮላት ማለት ነው። እናቷ ሳትቀበል ልጅቷ ጌታን ትቀበልና ልጅቷ ልታገባ ሰርግ ይሆናል እና ይሄ ሰው እንዲያገለግል ይጠራል። ይሄ ሰው ሲያገለግል እናትየው የልጇ ሰርግ ላይ ጌታን ትቀበላለች። በጣም ገርሞት ምን ሆነሽ ነው ግን እስከዛሬ ሁሉ የባከነው ዘመን ስል ህይወትሽ ብሎ ሲጠይቃት፣ ህይወትሽን ለጌታ ያልሰጠሽው እስከ ዛሬ ድረስ ምን ሆነሽ ነው ሲላት፣ ያንተን ህይወት ሳይ አንተን ሳጠና አለችው። በዚህ መካከል የሁሉ አመት እንግዲህ አንዲት ልጅ ተወልዳ አድጋ ለአቅመ አዳም ደርሳ የምታገባበት እንደው በጣም ትንሽ ናት ብትባል የ23 ዓመት ልጅ ሆና እንኳን ብታገባ የ24 ዓመት፣ በዚህ መካከል ሞታ ቢሆንስ፣ በዚህ መካከል ሲኦል ገብታ ቢሆንስ ብላችሁ አሁን ብዙ ሂሳብ እንደምትሰሩ፣ ብዙ አይነት ውጣ ውረድ አድርጋችሁ እንደምታስቡት እርግጠኛ ነኝ። እሱ አይደለም point ኡ። እንግዲህ የቅንነት ልቧን ቅንነት ያየ እግዚአብሔር መዳን ነበረባት፣ እንድትድን ጊዜ ሰጥቷታል፣ እድል ሰጥቷታል ብለን እንውሰደው። ይሁንና ግን ህይወታችን የሚታይ ነው እያልኳችሁ ነው። የሚነበብ ህይወት ነው ያለን። ብዙ ሳንለፈልፍ ሰዎች ከህይወታችን ከማንነታችን ጌታን ማየት ይችላሉ። ዛሬ ያ ነው እየጠፋ ያለው። በጸጋ ድነናል በሚል መፋነን እየፋነን ያለ ነው። ጸጋው እውነት ነው፣ አድኖናል። ግን በዚህኛው ዘመን ደግሞ እንዴት እንድንኖር፣ ዓለማዊ ምኞትን ክደን ተስፋችንን ክርስቶስን እየጠበቀን እንዴት እንድንኖር እንደሚገባን ያስተምረናል ይላል ደግሞ እዛው መጽሐፍ ላይ፣ እዛው ክፍል ላይ። ስለዚህ አሁን አድኖን ብቻ አይደለም የተወው፣ እንዴት መኖር እንዳለብንም ይነግረናል፣ ያስተምረናል። ክፉውን እየካድን እንድንኖር፣ በተለወጠ ማንነት እንድንኖር። ለምንድን ነው ታዲያ የተዘበራረቅነው? ለምንድን ነው የተቀላቀልነው? ለምንድን ነው አንደበታችን መቀደስ ያቃተው? ለምንድን ነው አስተሳሰባችን መቀደስ ያቃተው? ለምንድን ነው አይናችን መቀደስ ያቃተው? ሁለንተናችን መቀደስ አቃተው? ለምንድን ነው ሰዎች እኛን አይተው ክርስቶስን ማየት አቃታቸው? በጣም የሚያስፈራ ዘመን ላይ ነን ያለነው። ስለዚህ ወገኔ፣ የኑሮ ውድነት እያወራን በምድር ላይ ጥለነው ስለምንሄደው ውድነት፣ መኪና ተወደደ፣ ቤት ተወደደ እያልን፣ ከምንም በላይ ግን ዘላቂ የሆነውን፣ ዘላለም የሆነውን፣ ውድ የሆነውን ህይወትህን እየጣልክ ነው፣ እየጣልኩ ነው ያለሁት። የምድሩ የሚያልፈው የማያልፈውን እየዋጠው ነው ያለው። ቆንጆ መኪና እየነዳን ቆንጆ ህይወት የለንም። ቆንጆ ቤት ውስጥ እየኖርን ቆንጆ ህይወት የለንም። ይሄን የማወራው ወንጌልን ለምናውቅ ሰዎች ነን ያለነው። ከኮተት ጋር ነው ያለነው። ውድ ነው ያልነውን ነገር ይዘን ውድ የሆነውን ህይወታችንን ጥለናል። ልንጥል የሚገባው ግን የረከሰውን ነው፣ የቀለለውን ነው፣ የከበደውን ነው። እኔ ዛሬ ውጪ ላሉት አይደለም የምናገር፣ ውስጥ ላለነው ነው። ለወንድሞቼ፣ ለእህቶቼ፣ በክርስቶስ ኢየሱስ አምነን ለዳንን፣ ለራሴ መጀመሪያ፣ ከዛ ደግሞ ለሁላችን። የማነበው የመጽሐፍ ቅዱስ ክፍል ያለው በዮሐንስ 4 ላይ ነው። ቃሉን ሙሉን አነበዋለሁ፣ ትንሽ ረዘም ይላል። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርቱን ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። የኢየሱስ ህይወት እዚህ ጋር በጣም የሚገርም ነው። የሰማው ወሬ wrong ነው፣ የተሳሳተ ወሬ ነው የሰማው። ነገር ግን ኢየሱስ የሚያጠምቁት ደቀ መዛሙርቶቹ ናቸው። እሱ አላጠመቀም። ግን ኢየሱስ ክርስቶስ ያጠምቃል የሚለውን ወሬ ሲሰማ ሄደ፣ ለቀቅ አለና ሄደ። ኢየሱስ ክርስቶስ ስለማይችል፣ ሰነፍ ስለሆነ፣ ደካማ ስለሆነ፣ መናገር ስለማይችል፣ ማሸነፍ ስለማይችል ነው ጥሎ ዞር ያለው። እኔ አይደለሁም ብሎ ለስሙ መቆም ስለማይችል ነው።
ዘንድሮ የመጨረሻ እየተገለጥን ያለንበት ስለ ማንነታችን እየወጣን እያለቀስን ነው። ህይወቱን አንኖረውም፣ ግን የሚባልብንን ነገር አጸፋ መልስ ለመስጠት እንወጣለን። ህይወቱ ላይ አልታየንም፣ አንታይም፣ የሚጠበቅብንን ህይወት አንኖርም። ግን ደግሞ በአንጻሩ የሚባልብንን ነገር ለማሰረዝና ያንን ለመቀልበስ ወጥተን እንለፈልፋለን። እሱ ጌታ ሆኖ፣ እሱ አምላክ ሆኖ፣ እሱ ጌታ ሆኖ፣ እሱ ንጹህ ሆኖ፣ እሱ ጻድቅ ሆኖ የትኛውም የመጽሐፍ ቅዱስ ክፍል ላይ ጌታ ኢየሱስ ስለ ራሱ ሲከራከር አትሰሙት። ብዙ ጊዜ የምንከራከር ሰዎች በህይወታችን ላይ ትክክለኛ ነገር የማናደርግ ሰዎች ነን። ይህንን ነጥብ እንድትይዙልኝ እፈልጋለሁ። የምናደርገው ነገር ትክክለኛ ነገር ከሆነ በፍሬያችን ያውቁናል። ስለዚህ የሚገለጥ ፍሬ ስላለን ዛሬ ስለምንባለው ነገር ማብራሪያ ለመስጠት እየወጣን ለእንትና ለእንትና እያልን ስንሳደብ፣ መልስ ስንሰጥ፣ ያጠፋ ልፍለፋ ስናደርግ አንገኝም ነበር። በህይወታችን ላይ የሚነቀፍብን ነገር ትክክል ስለሆነ ነው እየወጣ የሚያስለፈልፈን እሱ ነው፣ የሚያናግረን እሱ ነው። ዛሬ ስለኛ የሚባለውን ነገር ቆም ብለን የሌለንበት ነው፣ ያልሆነ ነገር ነው። በቃ ወንጌል ስበክ ቀጥ ብለህ። ለራስህ ስለ ራስህ ለማውራት አትውጣ። ስለ ራስሽ ለማውራት አትውጣ። ስለ ራሴ ለማውራት አልውጣ። ክርስቶስን ልግለጠው፣ ክርስቶስን ላውራው፣ ክርስቶስን ልመስክረው። ትውልዱ ክርስቶስን አይቶ ይዳን። ትውልዱ ወደ ክርስቶስ ይደግ። ፍሬያችን እኮ ይገልጠናል። የዘራነው ዘር ይበቅላል እኮ፣ ይወጣል። ለማንኛውም ግን ኢየሱስ አልተከራከረም። በየትኛውም ቦታ ላይ ይዘው ሊሰቅሉት ወስደው ህዝቡ በርባን ይለቀቅልን፣ ኢየሱስ ይሰቀል ብለው ባሉበት ስፍራ ምን ትላለህ ብሎ ሲጠይቀው አንተ የአይሁድ ንጉስ ነኝ ብለሃልን ብሎ ሲለው አልመለሰም። እንደሚታረድ በግ በሸላቾቹ ፊት ዝም አለ ነው የሚለው መጽሐፍ ቅዱስ። ጸጥ ነው ያለው። የሚያደርገውን የሚያውቅ፣ የሚኖርበትን ዓላማ የሚያውቅ፣ የሚሰራውን የሚያውቅ፣ የሚሰራው ነገር ትክክለኛ እንደሆነ የገባው ሰው አይለፈልፍም። በተሰጠው አስተያየት ላይ ሁሉ አይናገርም። በሚባለው ነገር ላይ ሁሉ አይናገርም። ለምን? የሚያደርገውን ያውቃል፣ ጎሉን ያውቃል። ስለዚህ ከዛ ነገር ጋር ነው የሚሮጠው። ከጎሉ አንጻር ነው እይታ ሁሉ የሚሆነው። ስለ ራሱ ማስተካከያ ለመስጠት ሲወርድና ሲገባና ሲወጣ አታዩት። ዛሬ የቆምንበት መቆም፣ ዛሬ ራሳችንን የምንገልጥበት መግለጥ ትክክል ስላልሆነ፣ የተሳሳተ ስለሆነ እየወጣን አስተያየት ልንሰጥ እንላለን። ስለ ኑሯችን፣ ስለ አለባበሳችን፣ ስለ እያንዳንዱ ነገሮቻችን አስተያየት በተሰጠው አስተያየት ለመናገር እንወጣለን። ያደረግነው ትክክል ከሆነ፣ ህሊናችን የማይወቅሰን ከሆነ፣ የእግዚአብሔር መንፈስ ምንም የማይለን ከሆነ ፍሬ አለን ማለት ነው። መጀመሪያ እኮ እኛ የሰው አንደበት ወደኛ ከመምጣቱ በፊት የእግዚአብሔር መንፈስ በውስጣችን የሚያወራን ሰዎች ነን። ስለዚህ ያንን ignore አድርገን ሰዎችም ሲናገሩን ምላሽ የምንሰጠው ለዚህ ነው። ያ በውስጥ የሚጮኸውን መንፈስ ignore ስላደረግነው ከዛ ድምፅ አልፎ ሰዎች መነሳት እኛ ላይ ሲጀምሩና እኛ መናገር ሲጀምሩ መልስ እንሰጣለን። ካልሆነ ግን የእግዚአብሔርን ስራ በትክክል እየሰራ ለሚመጣው ንግግር እሱ እንደውም በረከት ነው። ጸጥ ብሎ ፍሬን ዘርን እየዘሩ መሮጥ ነው። እግዚአብሔር በከፈተው መንገድ መጠብጠብ ነው። የራስን መንገድ መሄድ ነው። ስለዚህ መልካችን ተዥጎርጉሯል። ምኑ ገለጠው መዥጎርጎራችንን? ሚዲያው ገለጠ። እግዚአብሔር ይርዳን። ስለዚህ እዚህ ጋር ኢየሱስ በሰማርያ ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ ይላል። ከዛ በዚያም የያዕቆብ ጉድጓድ ነበር። ኢየሱስም መንገድ ከመሄድ ደክሞት በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜው 6 ሰዓት ያህል ነበረ። ከሰማርያም አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ ጠጪኝ አላት። እቺ ሴት ሁልጊዜ ትሰብካለች፣ ሁሌ ተነግሮላታል።
ስለ ሰማርያ ሴቶች ሁል ጊዜ መጽሐፍ ቅዱስ አዋቂዎች ከአገሩ ታሪክ ተነስተው፣ ከህዝቡ background ተነስተው ብዙ ነገር ብለዋል። ግን አንድ common የሆነ ነገር ሁሉ ሰው የሚናገርላት፣ እቺ ሴት ያንን ሰዓት ጠብቃ የወጣችው በግልጽ ማንም ሰው በሚንቀሳቀስበት ሰዓት የማያንቀሳቅስ ታሪክ አላት። ስለዚህ ያ ሰዓት ጭር የሚልበት ሰዓት ነው። የብቻዋ ሰዓት ነው። የእሷ ለስራ የምትሯሯጥበት ሰዓት ነው። የምትፈራው፣ የሚያስደነግጣት ማንም ሰው በዙሪያዋ አይኖርም። የሚነቀፍባትን ነገር የሚያነሳባት ሰው አይኖርም። ስለዚህ የለመደችው ሰዓት ነው። ስለዚህ ውሃዋን ልትቀዳ እንስራዋን ተሸክማ መጣች። የገጠማት ነገር ግን እንደ ትላንትናው አይደለም። ውሃው በምትቀዳበት አካባቢ ንጉስ የሆነው፣ ሩሩ የሆነው፣ ትሁት የሆነው ጌታ ተቀምጧል። ስለዚህ ውሃ ጠጭኝ አላት። ደቀ መዛሙርቱ ደግሞ ምግብ ሊገዙ ወደ ከተማ ሄደው ነበርና ይላል። ተመልከቱ፣ ቢኖሩ ኖሮ አያሰሩም። የሚገርም ነው። እኛ እኮ አናሰራም። አንድ አገልጋይ በድጋሚ ከኢትዮጵያ በጣም የምወደው አገልጋይ ነውና ምን አለ? እኛ ከተማ መጥቶ ሲያገለግል ቆይቷል። Long time ነው። እንደዚህ አለ፣ እግዚአብሔር አለ በጥበብም በብልህነት በእውቀት ማንም የሚስተካከለው አምላክ የለም አለና ሰውን ከመፍጠሩ በፊት በምድር ላይ የሚያስፈልገውን ነገር ሁሉ ፈጠረ አለ። እግዚአብሔር አስቀድሞ ሰውን ፈጥሮ ቢሆን ኖሮ አለ፣ ከዛ በኋላ ሰማይና ምድርን መስራት፣ ጨረቃና ከዋክብትን መስራት ቢጀምር ኖሮ አለ፣ ምን ሆነህ ነው ግን ቆይ ሰማዩን እንዲህ የለጠጥከው? አሁን ቆይ ምንድነው አሁን በዚህ በሚያህል ሰማይ ላይ እንዲህ ደቃቅ አሸዋ የመሰለ ከዋክብት ማስቀመጥ ምን ማለት ነው? እንደው ብትችል ይህን ሰማይ ለአራት ብትከፍለው፣ ምድርን ደግሞ ትንሽ ሰብሰብ ብታረጋት፣ ሰው አያሰራም አለ። ሰው አያሰራም። ልክ እንዲሁ ነው። ደቀ መዛሙርቱ ምግብ ሊገዙ ሄደው ነበር። እግዚአብሔር ጻድቅ ነው። በእውነት ጌታ አዋቂ እኮ ነው። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። የሚገርም ነው። የዚች ሴት አንድ እውቀት አለ። ምን የሚባል እውቀት? አይሁድ ከሳምራዊት ጋር አይተባበሩም። መተባበር ማለት እርዳታ ነው የሚያሳየው። ውሃ ጠጪኝ ነው ያላት። እርዳታ ነው የጠየቃት። ጠምቶኛል እያላት ነው። ስለዚህ እኛ አንተባበርም፣ አንተጋገዝም። እንዴት አንተ ያንን ድንበር ጥሰህ መጣህ አለችው። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። ኢየሱስ እዚህ ጋር በጣም በሚገርም ሁኔታ አንደኛ የሚቀራትን ነገራት። ምን? የህይወት ውሃ። ሁለተኛ ነገር ደግሞ የሚያስፈልጋትን መጠየቅ እንደሚጠበቅባት ብታውቂ አለማወቋን ነገራት። ኢየሱስም መልሶ የእግዚአብሔርን ስጦታ ውሃ ጠጪኝ የሚልሽ ማን መሆኑን ብታውቂ፣ ምን እያላት ነው? የጎደለሽ ያላወቅሽው በእውቀትሽ ውስጥ የጎደለ ነገር አለ። ከዛ በፊት አይሁድና ሳምራዊ እንደማይተባበሩ እውቀት አለሽ። ግን የሚገርመው ደግሞ እያላት ነው። እዚህ ጋር በራሴ አባባል ነው እየነገርኳችሁ ያለሁት። ያኛውን እውቀቷን ሰምቷታል። እዚህ ጋር ደግሞ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ፣ የሚያናግርሽ ማን እንደሆነ አላወቅሽም፣ የሚጎል እውቀት አለ ውስጥሽ እያላት ነው። ወገኖቼ፣ የተጠራንበት ወንጌል፣ የመጣንበት ወንጌል፣ የዳንበት ወንጌል በቅጡ ገብቶን ቢሆን ኖሮ በትክክሉ በቅጡ እንኖር ነበረ። ያልገባን ነገር አለ። ዘላለም መዳን ገባን እንጂ ለዚህ ለዘላለም መዳን እንዴት መኖር እንዳለብን አልገባንም። ቢገባን ኖሮ በእውነት ዛሬ የድብልቅ ህይወት አንኖርም ነበር። እግዚአብሔር ያግዘን። ስለዚህ ምን አላት? አንቺ ይሄ እውቀት ቢኖርሽ፣ ይሄ እውቀት ቢበራልሽ ኖሮ የምትጠይቂው ጥያቄ ነበረ። አሁን አንተባበርም፣ አይሁድና ሳምራዊ አይገናኝም የሚለውን ጨዋታ ትተሽ አንቺ ራስሽ ጥያቄ መፍጠር ትጀምሪ ነበረ ይላታል። እሱ ብቻ አይደለም፣ አንቺ ትለምኚው ነበር። ይቅርታ ብታቂ አንቺ ትለምኚው ነበር፣ የህይወትንም ውሃ ይሰጥሽ ነበር። እሱ ምንድን ነው? ሰጪ ነው እያላት ነው። አንቺ ትለምኚው ነበረ፣ እሱ ደግሞ የህይወትን ውሃ ይሰጥሽ ነበር። ሃሌሉያ! ሰጪ አምላክ፣ የሌለንን ጠቁሞ እንደገና ደግሞ የሚሞላ አምላክ፣ የሚሰጥ አምላክ። በእውነት የምናመልከው አምላክ እኮ ድንቅ አምላክ ነው። በምንም አቅጣጫ ብንተርከው የማይበቃ፣ የቱም ቃላት የማይገልጠው።
ይሄንን አድርገን ሳንጨርስ የኛ ህይወት በብዙ ነገር ተያይዞ ተደበላልቀን አላፊው ኑሮ ተወዶ የከበረው ቀሎ ተወጠረናል። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንግዲህ የህይወት ውሃ ከወዴት ታገኛለህ? አለች። የምታውቀውን ነው የመጣችበት፣ ዘመኗን ሁሉ የመጣችበት ምንድን ነው የመጣችበት? ውሃ፣ ውሃ፣ በቃ ውሃ በመቅጃ ተቀድቶ እንደሚጠጣ ነው። ይሄ የህይወት ውሃ የሚባለው ታሪክ ሚስጥር ገና አልገባትም። እንግዲህ መቅጃ የለህም አለችው። ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም በዚህ ጠጥተዋል አለችው። የሚገርም ነው። አሁን ትዝ ሲላት የህይወት ውሃ የሚል ታሪክ ነው፣ ይሰጥሽ ነበር የሚል ነገር ተነግሯታል። ስለዚህ ምን አለችው? በውኑ አንተ፣ አሁን እውቀቷ መመዘዝ ጀመረ። ለዘመናት በእድሜዎች ሴት example ነው፣ ምሳሌ ነው። ደግሞ 40 ዓመት የሞላት ሴት ብትሆን 40 ዓመት ሙሉ የምታውቀውን ነው እየተናገረች ያለው። አሁን ቀጠለችና ደግሞ ያ ጉድጓድ ጥልቅ እንደሆነ፣ መቅጃ እንደሚያስፈልገው፣ መጀመሪያ ደግሞ አይሁድና ሳምራዊ እንደማይተባበሩ የምታውቀው ነው። እዚህ ጋር ደግሞ መጣችና በውኑ አንተ ይህን ጉድጓድ ከሰጠን ከያዕቆብ ትበልጣለህ አለችና የያዕቆብን ትልቅነት ልትገልጥለት ምን አለችው? ያዕቆብ እኮ ይሄን ጉድጓድ ሰጥቶን ራሱ ጠጥቶ ልጁ ጠጥቶ ከብቶቹ ጠጥተዋል። ከዚህ ይሄ ምን ማለት ነው? የጉድጓዱ የከበረ መሆኑ፣ ጉድጓዱ እንዴት ትልቅ እንደሆነ፣ ያ ጉድጓድ በቃ ትልቅ የሚያደርገው ምሳሌ ደግሞ ያዕቆብ ከነ ልጆቹ ከቤቱ ትውልድ ጋር ሁሉ ጠጥቶታል፣ ከእንስሳቶቹ ጋር ሁሉ ጠጥቶታል። ስለዚህ አንተ ከዚህ ትበልጣለህን? ዛሬ በእጆቻችን ላይ ያሉ መለኪያዎቻችን ናቸው ክርስቶስን እያቀለሉብን ያሉት። ያ ያለማወቃችን ሚስጥር ነው። የገባን ወንጌል፣ ቤታችን የመጣው ወንጌል፣ ወደ ልባችን የመጣው ወንጌል በቅጡ ስላልተረዳ ነውና ስላልገባን መለኪያ አድርገን ዛሬ እየተደራደርንበት ያለ ነው። ለዚህ ነው እቺ ሴት የገባት ያ ነው። ዳግም እንዳትጠማ የሚያደርጋትን ውሃ የሚሰጣት ንጉስ የሆነው፣ ጌታ የሆነው፣ አዳኝ የሆነው አምላክ እዛ ጋር ተቀምጦ፣ እሷ ግን ያዕቆብን ነው የምታውቀው። ልጆቹ ጠጥተዋል፣ ውሃ ሰጥቷታል፣ ከብቶቹ ጠጥተዋል። ስለዚህ ትበልጣለህ አንተ ከሱ። ያለማወቅ እንዴት ትንሽ እንደሚያደርግ፣ በእግዚአብሔር ፊት ይዘን የምንመጣው እንዴት አሳፋሪ እንደሆነ። ያዕቆብ የቆፈረላቸው ጉድጓድ ትላንትና 6 ሰዓት 12 ሰዓት ላይ መታ፣ ቀትር ላይ መታ ቀርታው ከሆነ፣ ተደብቃ እንደዛ ተጨናንቃ አየኝ አላዩኝ ብላ መታ ቀርታ ከሆነ፣ ነገም ያ ጭንቀት ድጋሚ አለ። መታ ተጨንቃ ትቀዳለች። ያንን ህይወት እኮ ነው ከኢየሱስ ጋር የምታወዳድረው። አይገርምም? ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል አላት። አይገርምም? እየደከምሽለት ያለ፣ እንዲህ ዋጋ እየከፈልሽለት ያለ፣ አላዩኝ አዩኝ ብለሽ መተሽ እንስራ ተሸክመሽ ጎብጠሽ ደክመሽ ተሯሩጠሽ በስጋም emotionally ም ተጨናንቀሽ እየቀዳሽ የምትጠጪው ውሃ ዳግም የሚጠማሽ ነው። ዳግም በእንደዛው ድካም ውስጥ መተሽ የምትቀጂው ነው። ከዚህ ውሃ የሚጠጣ ድካሙ የሚቀጥል ነው። የሚገርም ነው። ዛሬ የከበረውን ከተዋረደው ጋር እቺ ሴት ባለማወቋ ነው። ብዙዎቻችን ግን እያወቅን በእግዚአብሔር ቤት ውስጥ ቀላቅለን ህይወታችንን አድካሚ አድርገነዋል። ስለዚህ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። አይገርምም? ቆም ብለን እዚህ ጋር እንድናስብ ያስፈልጋል። በእውነት እውነት ከጌታ ይሄንን ውሃ ጠጥተናል ወይ? በእውነት የእግዚአብሔር መንፈስ በእኔ ውስጥ አለ ወይ? በአንተ ውስጥ አለ ወይ? በአንቺ ውስጥ አለ ወይ? ካለ ምን ሆነን ነው ታዲያ መራር ነገር መስጠት ያበዛነው? ምን ምን ሆነን ነው ታዲያ የሚጠፋውን ነገር ለህዝቡ ለትውልዱ ማቀበል ያበዛ ነው? ምን ሆነን ነው ክርስቶስን ሸፍነን እኛ ጎልተን የታየ ነው? ትውልዱን ወደ ክርስቶስ ከማሳደግ ይልቅ ከዚህ ውሃ ጋር ለዘላለም ተጥለቅልቀው ተጣብቀው ተዋህደው መኖር እንዲገባቸው ከማድረግ ይልቅ ወደ ራስ ማሳደግ ከየት ያመጣነው ነው ታዲያ? ከማን ጠጥተን ነው? ምንድን ነው የጠጣነው? የጠጣነውን ነው እያጠጣን ያለ ነው። ኢየሱስ ክርስቶስ ግን ሲላት ምን ያላት? እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። የሚገርም ነው። ይሄ ውሃ እሱ የሚሰጠው ውሃ የሚጠጣ ሁሉ ለዘላለም አንደኛ አይጠማም፣ ሁለተኛ ደግሞ እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። መፍለቅ ማለት ለሌላው ትውልድ የሚጠቅም ማለት ነው። እሱ ረክቶበት በትክክለኛው እርካታ ረክቶ የሚቅበዘበዘው ትውልድ እንዲያርፍ ትክክለኛ ምንጭ ከሱ ውስጥ ይፈልቃል እያላት ነው። ኢየሱስም ሴቲቱም ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህ ውሃን ስጠኝ አለችው። ብልጤት። ምክንያቱም እየተደበቁ መምጣት እሷ አሰልችቷታል። ያንን ስራ እየተሸከሙ መምጣት አሰልችቷታል እንጂ ትክክለኛው የህይወት ውሃ የሚለው ነገር ገብቷት አይደለም። ዛሬ ዛሬ ላይ በእኛ ዘመን በእኛ ትውልድ አሪፍ ቢዝነስ እየተሰራበት እንዳለው ማለት ነው። የእግዚአብሔር ቤት ውስጥ በክርስቶስ ኢየሱስ ስም እየተነገደ ያለው ንግድ አይነት ማለት ነው። መልሼ እንዳልደክም አንዳንዶች እኮ አለው ተምረው በተማሩት እየሰሩ መኖር ሲችሉ በክርስቶስ ኢየሱስ ስም እየነገዱ የሚኖሩ ብዙ ናቸው። እግዚአብሔር በእውነት ምሕረት ያደርግልን። የምድራችንን ቀውስ ስናስብ ተጠያቂዎች አይደለንም ብለን እናስባለን። ተጠያቂዎች አንሆንም ብለን እናስባለን። ትክክለኛ ምንጭ ጠጥተን ያን የጠጣነውን ትክክለኛ ምንጭ ትክክለኛው ሌላው ትውልድ ከኛ እንዲጠጣ እረፍት እንዲሆንለት ሰላም እንዲሆንለት ዘላለም የሚባለውን አጀንዳ አስተዋውቀን እየሄድን ያለ ነው። እውነት አንድ አሁን የሆነ በቤተ ክርስቲያን ዙሪያ አንድ ነውጥ ቢመጣ no እኔ እስከ ሞት ረሃብ ነው፣ ሞት ነው፣ ቸነፈር ነው፣ ጦርነት ነው፣ ምንድን ነው ከክርስቶስ ፍቅር የሚለየኝ የሚል ትውልድ አፍርተናል። እውነት አሁን ያለው ትውልድ ራሱን ስለ ክርስቶስ የሚሰዋ ነው፣ የሚሰጥ ነው። ትውልድ ተክቻለሁ የምንል እኛ ቆም ብለን ራሳችንን እንጠይቅ፣ ምን አይነት ትውልድ እያፈራን እንዳለ። ሸቀጠኞች ከሆነ ሸቀጣም ትውልድ ነው የምናፈራው። ከጓሮ እሳት ሲነድ ራሱን ይዞ የሚሮጥ፣ ከትክክለኛው ምንጭ ጠጥተን ትክክለኛው ምንጭ ካጠጣ ነው ግን ከክርስቶስ ፍቅር ማን ይለየኛል የሚል ትውልድ ነው የምናፈራው። ረሃብ፣ ቸነፈር፣ ማጣት እዚህ ውስጥ ውድቀት የለም አልላችሁ። መውደቅ፣ መውረድ፣ መነሳት የለም አላችሁ። መድከምና መበርታት የለም አላችሁ። የሆነ ወቅት ላይ ኃጢአት ማድረግና ደግሞ ተጸጽቶ መመለስ አይኖርም እያልኳችሁ አይደለም። ሁሉ ይኖራል። መውደቅ ይኖራል፣ መነሳት ይኖራል። ግን ወድቀን ስንነሳ ዳግም በዛ ሰፈር እንዳንገኝ የሚያደርግ መንፈስ ይዞን ስለምንነሳ አድራሻችን ሌላ ጋር። እናች ሴት እንዳልጠጣ ውሃ ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ያ የሚያስፈራትና የሚያስደነግጣትን ዋጋ የሚጠይቃት ነገር እንዲቀርላት ማለት ነው። ኢየሱስም ሂጅና ባልሽን ጠርተሽ ነይ አለ። ሲያይ ጌታ የሆነ አንድ step ወደ ውስጥ ጠጋ ማለት አለበት። እችን ሴት ለማግኘት ጠጋ የማይነካውን የምትሸሸውን ነገሯ መነካት አለበት።
በቀን በፈለገችው ሰዓት እንዳትወጣና እንዳትገባ የሚያደርጋትን ያንን ነገር ሄዶ ነካ ማድረግ ነበረበትና ሂጂ ባልሽን ጠርተሽ ነይ አላት። በጣም የምትገርም እውነተኛ ሴት ናት። ባል የለኝም አለች። ማንነቱን ኢየሱስን እኮ አላወቀችውም። ለሱ እውነት ለመናገር የሚያስገድዳት እውቀት የለም ውስጧ የለም። ግን በጣም እውነተኛ እንደሆነች ያሳያልና ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ አለና ኢየሱስ አሁን በዚህ አልተዋትም። ረዘም ያለውን የወጣትነት ዘመኗን፣ እቼን ንግግር ናት፣ ጠለቅ ብሎ ሊነግራት ፈለገ። ማንም የማያውቀው ሁሉ ሊሆን ይችላል። ምናልባት የቅርቦቿ ብቻ የሚያውቁት ሊሆኑ ይችላሉ። Even የነዛ ለቅርቦቿም እንኳን ይሄንን ያህል ባሎች እንደነበሯት ደግሞ ላያውቁ ይችላሉ። ኢየሱስ ባል ብሎ የሚለውን በዚህ ቦታ ላይ በህጋዊ መልክ አግብታ የምትኖረውንም ሰው ላይሆን ይችላል የሚለው፣ አብራቸው የተኛቻቸውንም ሊሆን ይችላል። እርግጠኛ አይደለሁም። ይሁንና ግን አምስት ባል ነበሩሽና ይላታል። አሁን ከአንቺ ጋር ያለውን ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። አሁን አንድ የሆነ መንፈሳዊ እንቅስቃሴ ተጀመረ። በአንድ ጊዜ ስለሚጠጣው ውሃ መልሼ እዚህ እንዳልመጣ ምናምን የሚለዋ ወሬ ተቀየረና ምን አለችው? አባቶቻችን በዚህ ተራራ ሰገዱ፣ እናንተ ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ወደ ስግደት መጣች። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የምትሰግዱበት ጊዜ ይመጣል። ሃሌሉያ ሃሌሉያ። ከዛ እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አላት። ኢየሱስ ክርስቶስ ከየት እንደሚመጣ እየጠቆማት ነው። አንድ ሰው ምን ሲናገር ሰማሁት? እዚህ ጋር ኢየሱስ ዘረኝነት አሳይቷል ብሎ ሲናገር ሰማሁት። አይደለም፣ አይደለም፣ ትክክለኛውን ነገር እየነገራት ነው። እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን አላት ጌታ፣ ሃሌሉያ፣ ቅኝቷን ማስተካከል ጀመረ። እቺ ሴት ስለ ውሃ የገባት ነገር የለም። ጉድጓዱና አጠገቧ የሚያዋራት ሰው ልዩነታቸው አልገባትም። ጉድጓዱ የቆፈረው ያዕቆብና ኢየሱስ ክርስቶስ ያለው በመካከላቸው ያለ ነገር አልገባትም። አሁን ቀጥላ ደግሞ እኛ በዚህ እንሰግዳለን፣ አባቶቻችን በዚህ ይሰግዳሉ፣ እናንተ ደግሞ በኢየሩሳሌም ትላላችሁ። ዘብረቅረቅረቅ ብሎባታል። ገና ጌታ ማስተካከል ነበረበት ቅኝቷን እና ምን አለ? ነገር ግን አላት በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና አላት። እግዚአብሔር መንፈስ ነው፣ የሚሰግዱለትን በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ቃኛት አሁን እኛ በዚህ እንሰግዳለን፣ እናንተ በኢየሩሳሌም። ያ አይደለም አላት። እግዚአብሔር መንፈስ ነው፣ የሚሰግዱለት በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱም አሁን ያው እንግዲህ አሁን እየቀረበች መጣች። ሴቲቱም ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ሁሉን ይነግረናል። አይገርምም? መጣች። በብዙ ነገር የተያዘች ሴት ናት። በብዙ ሃይማኖታዊ ባህል የተያዘች ናት። ግን information ኑ ደግሞ አላት። መስገድ የሚባል information አላት። ክርስቶስ የሚባል መሲህ እንደሚመጣ confusion፣ ስግደቱ ጋር confusion አላት። እኛ አባቶቻችን በዚህ ይሰግዳሉ፣ እናንተ በኢየሩሳሌም ትላላችሁ። እንደው ይሄ ነገር የከበደ የቸገረ ግራ ያጋባ ነው ለትውልዱም ለሁላችን አይነት እኮ ነው ንግግሯ። ኢየሱስ ክርስቶስ clear አደረገላት። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉት ይሻልና አላት። ከዛ መለሰና እግዚአብሔር መንፈስ ነው አላት። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱም፣ ይቅርታ ከጎረቤት ውሻ ይጮሃል። እዚህ ጋር እኛ ጋር ውሻ አለና ውሻ ይጮሃል። ሴቲቱም ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ልጅ ሁሉንም ይነግረናል።
የምትጠብቀው አለ። የምታውቀው እውቀቷ ውስጥ ደግሞ አለ። ምን? አንድ መሲህ ይመጣል። እሱ ሲመጣ ምንድን ነው የሚሆነው አለች? ሁሉን ይነግረናል። አይገርምም? እሚቀር ነገር የለም። አሁን በእኔ ህይወት ያለው confuse ያደረገኝ፣ የጨለመብኝ፣ እውቀቴ ውስጥ የሌለ፣ ግራ ያጋባኝ፣ ትውልዱን ሁሉ ግራ ያጋባው ነገር እሱ ሲመጣ ግን ሁሉን ይነግረናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኔ፣ በተገኘህበት በር፣ በገባህበት በር፣ በምትገለጥበት መስኮት ሁሉ ክርስቶስን ግለጠው። ክርስቶስ ሲገለጥ ሁሉን ይነካል፣ ሁሉን ይገልጣል፣ ሁሉን ያስተምራል። ይህ የሚጠበቀው መሲህ አለች፣ እሱ ሲመጣ አለች፣ ይሄ confusion ሁሉ ያበቃል፣ ሁሉን ይነግረናል። አይገርምም? የምትጠብቀው በስውር አላት። ዛሬ እድል ተሰጥቶናል። በዚህ በተሰጠን እድል ባገኘነው ቀዳዳ ሁሉ ያለምንም ደባል ክርስቶስን እንግለጠው። ክርስቶስን ስንገልጠው ለትውልዱ እሱ መድኃኒት ነው። ለትውልዱ እሱ ፈውስ ነው። ለትውልዱ እሱ አስተማሪ ነው። ለትውልዱ መንገድ ነው፣ እውነት ነው፣ ብርሃን ነው። ጨለማን ይገፋል ከትውልዱ ላይ። ስለዚህ ራሳችንን አናስተዋውቅ፣ ራሳችንን አንግለጥ። ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። እንደሚመጣ እውቀቷ ውስጥ አለ፣ አውቃለሁ። እርሱ ሲመጣ ሁሉን ይነግረናል አለችው። ይነግረናል። ኢየሱስ የምናገርሽ እኔ እርሱ ነኝ አለ። አይገርምም? ለሚፈልጉት፣ ለሚጠብቁት፣ ለሚናፍቁት ራሱን የማይሰውር አምላክ፣ ራሱን የሚገልጥ አምላክ ትውልዳችን መካከል፣ ቤታችን መካከል፣ ልጆቻችን መካከል፣ አገራችን ላይ እግዚአብሔርን በትክክል የምንፈልገው ከሆነ እግዚአብሔር ራሱን ይገልጣል። አለሁ ይላል፣ መልስ ይሰጣል። ግራ ላጋባን ነገር መላ ይሰጠናል። ዛሬ ፖለቲካ ውስጥም እኛው መዳኘት ነው የምንፈልገው፣ እኛው መፍረድ ነው የምንፈልገው። በመሪው ቦታም ሆነን እኛው ነን መፍረድ የምንፈልገው። ዛሬ ወንጌላውያን ጋ ነው፣ እኛ ጋ ነው፣ የወንጌል አማኝ ጋ ነው። በሁሉ ነገር፣ በሁሉ ዙሪያ ግራ አጋቢ ነገር፣ ግራ አጋቢዎችም የሆን ነው እኛ ነን። አስተያየት ሰጪዎች እኛ፣ ነቃፊዎች እኛ፣ ደጋፊዎች እኛ፣ ተሳዳቢዎች እኛ፣ ጸላዮች እኛ። በዚህ እጃችን እንጸልያለን እጅ አንስተን፣ በዚህ እጃችን እርግማን እንጽፋለን። በዚህ እጃችን እንጸልያለን፣ በዚህ አፋችን እንጸልያለን፣ ይቅርታ፣ በዚሁ አንደበታችን እንነቅፋለን፣ እንረግማለን፣ እንሰድባለን። እሱ ሲመጣ ግን ሁሉን ይነግረናል። ለሕዝቤ ለምድሬ የሚያስፈልገው የክርስቶስ መገለጥ ብቻ ነው። በዚያ ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመናገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይንም ስለምን ታናግራታለህ ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። አይገርምም? ለምን? ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። እርሱ ሲመጣ ሁሉን ይነግረናል። እውቀት የሚባል ውስጧ ገብቷል። ስለዚህ አሁን የሆነው ነገር ሁሉ ገባት። ስለዚህ ምን አደረገች? እንስራዋን ጥላ ወደ ከተማ ሄደች። ወደ ከተማ ሄደችና ከያዕቆብ ውሃ ይልቅ ያዕቆብ ከቆፈረው ጉድጓድ አጠገብ ተቀምጦ ያገኘው ሰው፣ በጣም የሚገርማችሁ ይሄ ሰው ያዕቆብ ከሰጠን ውሃ ይልቅ ለዘላለም እንዳንጠማ የሚሆን ውሃ፣ መልሰን በቀትር በ6 ሰዓት እየመጣን እንዳንቀዳ የሚያደርገን፣ ዋጋ ቅናሽ ያለው፣ ድካም የሌለው፣ ድካማችንን የሚያስቀር፣ ኪስ የሚያደልብ፣ የባንክ account የሚያባዛ፣ ፎቅን በፎቅ ላይ እንድንሰራ የሚያደርግ መጣ አላለችም፣ አላለችም፣ አላለችም። ክርስቶስን የምንከተለው አካውንታችን ስለሚሞላ አይደለም። ክርስቶስን የምንከተለው ስለሚሰራልን ቤት ብለን አይደለም። ይሄ ሁሉ በምድር ላይ በሰው እውቀት ውድ የሆነ፣ በሰው እውቀት ከባድ የሆነ፣ እኔ ድህነትን እያወጅኩ አይደለም። ድህነት ክርስቲያኑ በድህነት ይኑር የሚል አመለካከት የለኝም በፍጹም። ባለጸጋ የሆነ አባት ነው የምናመልከው። ግን ክርስቶስን ከብልጽግና ጀምረን ስንሰብከው ትውልዱን እውር እያደረግነው ነው። ትውልዱን እውር እያደረግነው ነው። ከሚፈወስበት የስጋ ፈውስ ጀምረን ስናወራው እያደነዘዝነው ነው። ክርስቶስ ሊነገር የሚገባው ከኛ ህይወት ከጣለው ነገር ጀምረን ነው። ከጣለልን የዘላለም ሞት፣ ከጣለልን ከዘላለም እርግማናችን ነው መጀመር ያለብን። እቺ ሴት ሄዳ እንስራዋን ጥላ ለህዝብ የተናገረችው ያንን ነው። ኑ ጉዴን የነገረኝን አለች። ጉዳችንን የነገረንን፣ ማንም የማያውቀውን፣ ማንም ሊለውጠው የማይችለውን፣ ማንም ሊቀይረው የማይችለውን ማንነታችንን የለወጠውን ከዛ ተነስተን ነው ክርስቶስን ልንሰብክ የሚገባው። ካገኘነው እኛ የቁጣ ልጆች ሳለን ከዛ የቁጣ ልጅነታችን ወደ ዘላለም ልጅነታችን ወደ ፍቅር መንግስት ያፈለሰንን ክርስቶስን ከዛ ተነስተን በህይወታችን ላይ ከተደረገው ነገር ተነስተን እንጂ ለህዝብ ለትውልድ መንገር ያለብን ትጥሳለህ፣ ትወጣለህ፣ ወደ ላይ ወደ ላይ ወደ ላይ እያልን የምንለው ትውልዱን በሁለት እግሩ እንዲቆም እያደረግነው አይደለም። የትኛውም ተአምር ቢደረግ፣ የትኛውም ተአምር በምድር ላይ በእጃችን ቢደረግ ምናልባት ሰዎች እንዲድኑ ነው። የተፈወሱ ሁሉ ተመልሰው ይታመማሉ። እግዚአብሔር አምላክ ይባርከው ፓስተር ዳዊት በራሱ የዘመረውን መዝሙር እንዴት አድርጎ ለወንጌል እንደተጠቀመበት እግዚአብሔር ይባርከው። ፓስተር ዳዊት ሞላልኝ። የ4 ቀን ሬሳ ኮራ ብሎ ወጥቷል ብዬ ዘምሬያለሁ። ደግሞ ተመልሶ አፈር ድሜ ገብቷል አላዛርን። ግን በወቅቱ ማርያምን ከሀዘኗ ሊያጽናኗት የመጡ፣ በባህላቸው ለቅሶን ልክ እንደኛ ባህል የሚያስተዛዝኑ፣ አብረው አላዛርን የሚያውቁ፣ መልካምነቱን የሚያውቁ፣ አብረው ያለቀሱ፣ አላዛር የ4 ቀኑ ሬሳ የሸተተው ሬሳ ከነግንዙ ሲወጣ አይተው በክርስቶስ አመኑ። ተአምር ከሆነ ሰዎች ወደ ክርስቶስ እንዲመጡ ብቻ ነው ዓላማ። እዛ ተአምር ላይ እንዲከርሙ አታድርጓቸው። እቺ ሴት እኮ ክርስቶስ ራሱን በገለጠላት መጠን መኖሪያዋን ጥላ ሮጠች። ውሃ መቅጃዋን ጥላ ሮጠች። እግዚአብሔር ይርዳን። በእውነት እግዚአብሔር ይርዳን። በምድር ላይ እውነት ነው ብዙ ነገሮች ንረዋል፣ ብዙ ነገር ተወደዋል። ግን ክርስቶስን እንደ መተረክ፣ ስለ ክርስቶስ እንደ ማውራት ሊንር የተገባው ነገር የለም። ልናጎላው የምንችል እሱን ብቻ ነው። ዛሬ ስለምንገዛው መኪና መናር እናወራለን። ዛሬ ስለገዛነው መኪና ውድነት እናወራለን። ሁሉ መልካም ነው። ክርስቶስን ከሸፈነው ግን መልካም አይደለም። ክርስቶስን ከከለለው ግን መልካም አይደለም። ጥለን ሮጠን ያንን ሁሉ አራግፈን ያለንን ነገር ሁሉ ትተን በምድር የሚቀር ነው ብለን ስለ ክርስቶስ በእውነት ካላወጅን ጥቅም የለውም። ስለዚህ ወገኖች እግዚአብሔር እድል ሰጥቶናል እያልኳችሁ ነው። በምድር ያለው ምድር ላይ ይቀራል። መማር ጥሩ ነው። ማግባት ጥሩ ነው። መውለድ ጥሩ ነው። ሁላችን በእግረ መንገድ የምናደርገው እያደረግነው ያለነው ያደረግነው ነው። ሁላችንም እኔም ጭምር ሁሉ ነገር መልካም ነው። ግን ክርስቶስ አንደኛ ነው። በትክክለኛው ልንገልጠው ይገባል። አዳኝ ነው ብለን ልንገልጠው ይገባል። ኪስን ይሞላል አይደለም። የዘላለም ሞት የሚባል ነገር አለ። ከዘላለም ሞት ያድንሃል ብለን በእውነት መንገር አለብን። የዘላለም ውሃ በዚህ ምድር ላይ የትኛውም ያህል ባለጸጋ ብትሆን ያልፋል። ተመልሰህ ትደኸያለህ፣ ተመልሰህ ትታመማለህ። አሁን ብትፈወስ እንደገና ትታመማለህ። ግን ከሱ የሚጠጣ አይጠማም፣ ለዘላለም አይጠማም ብለን ልናስተዋውቅ ይገባናል። ሰው ከበረከቱ ጋር ተጣብቆ እንዲቀር አናድርግ። በክርስቶስ ያገኘው ህይወት የዘላለሙ ህይወት ላይ እንዲጣበቅ ወደ ክርስቶስ ደግሞ እንዲያድግ እናድርግ። ወደ ራሳችን አናሳድገው። ይሄ ድንቅ ህይወት ነው። ይሄ በጣም ውድ ህይወት ነው። በምንም የማይገኝ ህይወት ነው።
እግዚአብሔር አምላክ ይባርካችሁ። ደጅ ላይ ነኝ ያለሁት አሁን። በዚህ side ፀሐይዋ እየጠለቀች የኔም ቪዲዮ በሁለት እየተዥጎረጎረ ነው። እዚህ ጋር ልጨርስ። ተባረኩልኝ። እቺ ቅምሻ ናት። እንግዲህ ቪዲዮ እንደምትወዱት ተስፋ አድርጋለሁ፣ አምናለሁ። የእግዚአብሔር ቃል ነው የተነገረው። ስለዚህ ቪዲዮዬን like አድርጉ፣ share አድርጉ። አሜን ኢማኑኤል ሚዲያን ደግሞ subscribe አድርጋችሁ ቤተሰብ እንሁን። ተባረኩልኝ። መልካም ጊዜ። ሻሎም።